ሰላም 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 ለእናንተ ይሁንላችሁ የአባቴ ልጆች ወገኖቼ፣ ዘመዶቼ እንዴት አላችሁ? ሰላም ናችሁ ወይ? ለሁላችሁም ሰላም እላለሁኝ። ጌታዬ ስለ ዘላለም ይባረክ። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። እንግዲህ እግዚአብሔር አምላክ ያሳየኝን ደግሞ ሁለት ነገሮች ወደ እናንተ ይዤ እመጣለሁኝ። እግዚአብሔር እንድታመሰግኑበት፣ እግዚአብሔርን ደግሞ እንድትባርኩበት ነው። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። በመጀመሪያ ያየሁትኝ ከወገኖች ጋር እየጸለይሁ እያለሁ ነው ያየሁትኝ። እግዚአብሔር አምላክ ልብስ ስፌት ቤት ወሰደኝ። ልብስ ስፌት ቤት ወሰደኝና በዚያ ልብስ ስፌት ልብስ ሰፊው ቁርጥራጮች ቁርጥራጮች ማት ቁርጥራጮች ተከምረው አየሁ። በዚያ ቁርጥራጭ መካከል ጌታ ሆይ ምንድን ነው እያልሁ ስለው ጌታ እግዚአብሔር እንዲህ አሳየኝ። ቁርጥራጩን የተቆራረጠውን ነገር ወሰደና አንድ ወጥ ልብስ አድርጎ አሳየኝ። ጌታ ሆይ ምንድን ነው ስል እንዲህ ያለኝ፣ በኢትዮጵያ ምድር እንዲህ ቁርጥርጥርጥርጥ ያለውን ነገር እንዲህ አድርጌ በእጄ አስውበዋለሁ፣ በእጄ አሳምረዋለሁ፣ በእጄ ገጣጥመዋለሁ አለኝ። ክብር ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታዬ ስለ ዘላለም ይባረክ። ይህንን እያለኝ እያለው ጌታ ኢየሱስ ክርስቶስ የለበሰውን ልብስ ያኔ በመስቀል ላይ ተሰቅሎ እያለ ምን አደረጉት? ያን ልብስ ወሰዱትና ምን አደረጉት? ተከፋፈሉበት ይላል። ግን ልብሱ ምን ነበረ? አንድ ወጥ ልብስ ነበረ። ልክ እግዚአብሔርም በኢትዮጵያ ምድር አንድ ወጥ የሆነን ነገር ያደርጋለኝ፣ ይህን አደርጋለሁ አለኝ። ክብሩ ለኢየሱስ ይሁን። ሁለተኛው ደግሞ እግዚአብሔር እንደገና እንዲህ አሳየኝ። አንድ ዛፍ አሳየኝ። ይህን ዛፍ ታይዋለሽና አለኝ። ያንን ዛፍ አየሁ። በኢትዮጵያ ምድር የበቀለ ዛፍ ነው። እንዲህ አለኝ፣ ይህ ዛፍ ብዙዎችን ከካንሰር በሽታ የሚፈውስ ዛፍ ነው አለኝ። ብዙዎችን ከካንሰር በሽታ የሚፈውስ ዛፍ ነው አለኝ። በዚህ ዛፍ ምክንያት በጣም የሚገርመው ወደ ኢትዮጵያ ምድር ብዙ ሰዎች ይገባሉ። በጣም ብዙ ሰዎች በቦሌ በጣም ተጣቦ አየዋለሁ። ቦሌ አይሮፕላን ማረፊያው በጣም ተጣቦ በጣም ተጣቦ አየዋለሁ። የሚገርመው ነገር ይህንን እያየው እግዚአብሔር ወደ አንድ እንትን ወሰደኝ። ያኔ በደርግ ጊዜ እግዚአብሔር እንዲህ ይል ነበረ። በጭንቅ ጊዜ ነበሩና ክርስቲያኖች እግዚአብሔር በጓዳ እንዲህ ይላቸው ነበረ። አሁን እናንተ በአደባባይ አወጣችኋለሁ፣ በአደባባይ ታመሰግኑኛላችሁ እያሉ ትንቢት ይናገሩ ነበር። በዚያ ጭንቅ ጊዜ የማይሰማ ትንቢት፣ የማይመስል ትንቢት እግዚአብሔር ጭንቅ ውስጥ በዚያ ጭንቅ ውስጥ ግን እግዚአብሔር ስለ በትልቅ አደባባይ እንደሚወጡ በትልቅ አደባባይ ወጥተው እንደሚያመሰግኑ የእግዚአብሔር መንፈስ ይናገር ነበር። የማይመስል ነገር ማለት ነው። ነገር ግን ሆኖ አየ ነው። አሁን ያን የሰው ግፊያ ሳየው ያን ነው ያየሁት። የመጀመሪያ ምስጋና ስቴዲየም በወጣነ ጊዜ አቤት ሰው ያን ጊዜ እንዴት እና እንዴት በሰው ላይ ሰው በሰው ላይ ሰው በሰው ላይ ሰው ይረባረብ ነበር። እኔ ራሴ እንኳን የዚያን የምስጋናው ቀን የመጀመሪያው ምስጋና ስቴዲየም የወጣን ጊዜ የሚገርመው ነገር ከሰው ብዛት የተነሳ እኔ እግሬ መሬት አልነካም። ሰው በሰዎች ላይ ተንጠልጥዬ ነበር የሄድኩ። እግሬ መሬት የነካ ልክ እንትኑ ወደ ሜዳው ስንወጣ ነበረ። የሰውን ብዛት ልነግራችሁ ነው። ወደ ኢትዮጵያ የሚገባ ህዝብም እንደዚሁ ብዙ ነው። እግዚአብሔር እንዲህ አለኝ፣ የኢትዮጵያ የመጎብኛዋ ጊዜ ነው አለ። የኢትዮጵያ እንዲሁን አትቀርም አለ። የመጎብኛዋ ጊዜ ነው። ብዙ ሰው የሚያያት ነው። ያንን የዛፍ የበቀለውን ዛፍ ያንን ከካንሰር የሚያድነውን ዛፍ ለማግኘት የሰው ዘር በሙሉ ወደ ኢትዮጵያ ምድር ይገባል። የሰው ዘር የተባለ ጥቁር የለ ነጭ የለ ሁሉ ምን ይላል? ወደዚያ ይገባልኝ አለኝ እግዚአብሔር መንፈስ። ኢትዮጵያን እንዲህ አድርጌ እግዚአብሔር ባርካታለሁ፣ የታወቀች አደርጋታለሁ፣ ታላቅ አደርጋታለሁ፣ በራሴ በረከት ባርካታለሁ አለ። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን፣ ክብር ለነገስታት ንጉስ ይሁን። እግዚአብሔር አምላክ ለኢትዮጵያ ያየላት ታላቅ ነገር ነው። ለኢትዮጵያ ያየላት መልካም ነገር ነው። ክብሩ ለኢየሱስ ይሁን፣ ክብር ለመንፈስ ቅዱስ ይሁን። ጌታዬ ስለ ዘላለም ይባረክ። ወገኖቼ እግዚአብሔር አምላክ መልካምን ነገር ለኛ አስቧልኝ። እግዚአብሔር መልካምን ነገር ለኢትዮጵያ አስቧልኝ። እኛም ደግሞ እግዚአብሔርን እያመሰገነ ለእግዚአብሔር ክብር እንድናመጣ እግዚአብሔር አምላክ ይርዳን። ተባረኩ፣ ተባረኩ። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ፣ ለበረከት ሁኑ።